ኢትዮጵያውያን በአትሌቲክስ አሸናፊነታችን የታወቀ ነው። እስካሁን ባለው መረጃ እንደ ሀገር በየ4 ዓመቱ በሚካሄደው የበጋ ኦሎምፒክስ 24 ወርቅ፣ 15 ብር፣ 23 ነሐስ በአጠቃላይ 62 ሜዳሊያዎችን አግኝተናል። እነዚህ ሜዳሊያዎች መቼና በማን በማን አትሌቶች ነበሩስ? መቼስ ነበር? ኢትዮጵያ ለመጀመሪያ ጊዜ ለኦሎምፒክስ የተሳተፈችው በፈረንጆች አቆጣጠር 1956 አውስትራሊያ ላይ በተደረገው ኦሎምፒክ ሲሆን 12 ተወዳዳሪዎችን ስትልክ ሁሉም ወንዶች ነበሩ። በውድድሩም 12ቱም ድል አልቀናቸውም። በ1960 የሮም ኦሎምፒክስ ኢትዮጵያ 10 አትሌቶችን ልካ ነበር። ከእነሱም ውስጥ የማራቶን ሯጩ አበበ ቢቂላ ነበረበት። አበበ ውድድሩን 2 ሰዓት ከ15 ደቂቃ 16 ሰከንድ 2 ማይክሮ ሰከንድ በባዶ እግሩ ሮጦ ለሀገሩ የመጀመሪያውን ወርቅ አስገኝቷል። ሰዓቱም በሰዓቱ የዓለም ሪከርድ ሆኖ ተመዝግቦለታል። እንዲሁም አበበ የመጀመሪያው ጥቁርና አፍሪካዊ ወርቅ አሸናፊ ሆኗል። በ1964 ቶኪዮ ጃፓን በተደረገው ኦሎምፒክ ኢትዮጵያ 12 አትሌቶችን ልካ ነበር። ከእነሱ መሃል በድጋሚ አበበ ቢቂላ በማራቶን ወርቅ አስገኝቷል። የቀድሞ ሪከርዱንም አሻሽሏል። በ1968 ሜክሲኮ ላይ በተደረገው ኦሎምፒክ ኢትዮጵያ 18 አትሌቶችን ልካ ነበር። 9 ሯጮች፣ አራት ቦክሰኞች እና አምስት ሳይክሊስቶች ነበሩ። በዚህ ኦሎምፒክ ማሞ ወልዴ በሀገር አቋራጭ ሩጫ ወርቅ አስገኝቷል። በ1972 ጀርመን ሙኒች በተደረገው ኦሎምፒክ ኢትዮጵያ 31 አትሌቶችን ልካለች። በ boxing፣ cycling እና አትሌቶች ነበሩ። በ10,000 ሜትር ምሩጽ ይፍጠር እና ማሞ ወልዴ በማራቶን ነሐስ አስገኝተዋል። በ1976 በነበረው ኦሎምፒክ ሀገር ውስጥ በነበረው ፖለቲካዊ ውጥረት ኢትዮጵያ ተሳታፊ አልሆነችም። በ1980 ራሽያ ሞስኮ ውስጥ በተደረገው ኦሎምፒክ ኢትዮጵያ 45 አትሌቶችን ስትልክ በሶስት ዘርፎች ተወዳድረዋል። በ cycling፣ boxing እና ሩጫ ነበረ። ምሩጽ ይፍጠር በ5000 እና በ10,000 ሜትር ወርቅ ሲያስገኝ፣ መሐመድ ከድር ደግሞ በ10,000 ሜትር ነሐስ አስገኝቷል። በ1984 እስከ 1988 በድጋሚ ሀገር ውስጥ በነበረው ፖለቲካዊ ውጥረት ምክንያት ኢትዮጵያ ኦሎምፒክስ አልተሳተፈችም። በ1992 ስፔን ባርሴሎና ውስጥ በተካሄደው ኦሎምፒክ ኢትዮጵያ 20 አትሌቶችን ልካለች። 14 ወንድና 6 ሴት ተወዳዳሪዎች ነበሩ። ከእነሱም ውስጥ ደራርቱ ቱሉ በማራቶን ወርቅ ስታስገኝ በዚህም የመጀመሪያዋ ሴት አፍሪካዊትና ኢትዮጵያዊት ወርቅ አሸናፊ ተብላለች። በ1996 አትላንታ ኦሎምፒክ ኢትዮጵያ 48 አትሌቶችን ስትልክ በ10,000 ሜትር ኃይሌ ገብረስላሴ እና በሴቶች ማራቶን ፋጡማ ሮባ ወርቅ አስገኝተዋል። እንዲሁም ጌጤ ዋሚ ደግሞ ነሐስ አስገኝታለች። በ2000 ሲድኒ ኦሎምፒክ ኢትዮጵያ 26 አትሌቶች ስትልክ ይህ ኦሎምፒክ ለኢትዮጵያውያን የምንጊዜው ምርጥ ውጤት የተገኘበት ኦሎምፒክ ነበር። በዚህም ኦሎምፒክ አራት ወርቅ፣ አንድ ብር እና ሶስት መዳብ አግኝተናል። በ5000 ሜትር ሚሊዮን ወልዴ ወርቅ፣ 10,000 ሜትር ኃይሌ ገብረስላሴ ወርቅ፣ ማራቶን ገዛኸኝ አበራ ወርቅ፣ 10,000 ሜትር ደራርቱ ቱሉ ወርቅ አግኝተዋል። በ10,000 ሜትር ሴቶች ጌጤ ዋሚ ብር፣ በ10,000 ሜትር ወንዶች አሰፋ መዝገቡ ነሐስ፣ በማራቶን ወንዶች ተስፋዬ ቶላ ነሐስ፣ በ5000 ሜትር ሴቶች ጌጤ ዋሚ ነሐስ አግኝተዋል። በ2004 ግሪክ አቴንስ ኦሎምፒክ ኢትዮጵያ 26 አትሌቶችን ስትልክ በ10,000 ሜትር ወንዶች እና በ5000 ሜትር ሴቶች ቀነኒሳ በቀለና መሰረት ደፋር ወርቅ አስገኝተዋል። በ5000 ሜትር ወንዶች ቀነኒሳ በቀለ ብር፣ በ10,000 ሜትር ወንዶች ስለሺ ስህን ብር፣ በ10,000 ሜትር ሴቶች እጅጋየሁ ዲባባ ብር፣ በ5000 ሜትር ሴቶች ጥሩነሽ ዲባባ ነሐስ፣ በ10,000 ሜትር ሴቶች ደራርቱ ቱሉ ነሐስ አግኝተዋል። በ2008 ቻይና ቤጂንግ ኦሎምፒክ ላይ ኢትዮጵያ 27 አትሌቶችን ስትልክ ሁሉም በሩጫ ነበረ። በዚህም ውድድር ላይ ቀነኒሳ በቀለና ጥሩነሽ ዲባባ ብቃታቸውን ያሳዩበት ውድድር ነበር። በ5000 ሜትር እና በ10,000 ሜትር ቀነኒሳ በቀለ ወርቅ፣ በ5000 ሜትር እና በ10,000 ሜትር ጥሩነሽ ዲባባ ወርቅ፣ በ10,000 ሜትር ወንዶች ስለሺ ስህን ብር፣ በ5000 ሜትር ሴቶች መሰረት ደፋር ብር፣ ማራቶን ውድድር ጸጋዬ ከበደ ነሐስ አስገኝተዋል። በ2012 ለንደን ኦሎምፒክ ኢትዮጵያ 35 ተወዳዳሪዎችን ስትልክ በሩጫና በዋና ተወዳድረዋል። በዚህ ኦሎምፒክ የሴቶች የበላይነት የታየበት ነው ይባላል። 5000 ሜትር ሴቶች መሰረት ደፋር ወርቅ፣ 10,000 ሜትር ሴቶች ጥሩነሽ ዲባባ ወርቅ፣ ማራቶን ሴቶች ቲኪ ገላኔ ወርቅ፣ 5000 ወንዶች ደጀኔ ገብረ መስቀል ብር፣ 3000 መሰናክል ሶፊያ አሰፋ ብር፣ 10,000 ሜትር ወንዶች ታሪኩ በቀለ ነሐስ፣ 1500 መሰናክል አበበ አረጋዊ ነሐስ።